ያሳደገች እናቴ ነች ነው እና እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው አምጥቶ ልጅሽን ይመስላል ምናምን ብሎ።
በኢቢኤስ ቴሌቪዥን በፕሮግራም መሪ፣ በፕሮግራም አስተዋዋቂነት የምናቃት መቅደስ ደበሳይ አዲስ በከፈተችው የዩቲዩብ ቻናል አነጋጋሪ የሆኑ ቪዲዮዎችን እየለቀቀች ትገኛለች። ከሰሞኑ የአስፋው መንትያ ወንድም ተገኝቷል ብላ ወደ ሚዲያ ይዛ የመጣችው ግለሰብ በዛም በዚህም በኩል አነጋጋሪ መሆኑ ቀጥሏል። በተለይም በአስፋው በኩል የሚገኘው ብቸኛና የመጀመሪያ ልጁ የሆነው ጃፒ አስፋው ስለ ጉዳዩ ቅሬታ እንዳለበት አስቀድሞ ሲናገር ነበር። እሱም የተናገረበት ቪዲዮ በተለያዩ ቦታዎች ሲዟዟሩ ነበሩ። ይሁን እንጂ ጋዜጠኛ መቅደስ ደበሳይ የአስፋው መንትያ ወንድም ተገኝቷል ብላ ይዛ የመጣችውን ግለሰብ ወንድሙ ከሆነው ከአስፋው ጋር ከማገናኘት በላይ ይህንን ግለሰብ ወደ አስፋው እናት መኖሪያ ቤት በመውሰድ አዲስ የዩቲዩብ ቪዲዮን ቀርጻለች። እዛም ቪዲዮ ላይ የአስፋው እናት ስለ ጉዳዩ በመገረም የልጃቸውንም ሁኔታ ከዚህኛው ተገኘ ከተባለው ግለሰብ ጋር በማመሳሰልም ጭምር ሲያለቅሱ አዲስ ሀዘንም ሲቀመጡ ተመልክተናል። ጉዳዩን አስመልክቶ ብዙ ሰው ሀሳብ አስተያየት ሰጥቷል። እባክሽ መቅደስ ደበሳይ ለዩቲዩብ view ብለሽ እኚህን ሴትዮ የአስፋውን ነገር እያስታወሱ በድጋሜ ሀዘን ውስጥ እንዲወድቁ አታደርጊያቸው። አስፋው መሸሻም ነፍስ በሰላም ይረፍ። ለምንድን ነው በዚህን ያህል ደረጃ ቪዲዮ እየሰራሽ የምትገኙ እያሉ ብዙዎች ሀሳብ አስተያየት አድርሷቸዋል። ታዲያ እንግዲህ መቅደስ መጨረሻ በለቀቀችው በአስፋው እናት ወይም በጃፒ አያት ቤት ተገኝታ ባጋራችው ቪዲዮ ምክንያት ጃፒ በድጋሜ ዝምታውን በመስበር ይህ ነገር ወዴት እየሄደ ነው? ፈጽሞ አባቴን የማይመስል ሰው ጭራሽ አያቴ ቤት ወስዶ ሌላ ነገር ውስጥ መክተት፣ ሌላ ታሪክ መፍጠርስ ምን የሚሉት ነው? አያቴስ እንድታዝን ሌላ ድጋሜ ሌላ ሀዘን ውስጥ እንድትገባስ ማድረግ ምን የሚሉት ነው ሲል አዲስ መልእክቱን አስተላልፏል። በተጨማሪም አሁን ይዘንላችሁ በመጣነው ዝርዝር መረጃዎች መቅደስ ደበሳይና ጃፒ በሌላ በኩል በግል አድርገውታል የተባለውን የስልክ ልውውጥ የተነጋገሩበትንም ጉዳይ በዝርዝር አስደምጣችኋለሁ። ጃፒ በስሜት እንዲሁም በንዴት ሆኖ ከሰሞኑ እየሆነ ስላለው ጉዳይ ከመቅደስ ደበሳይ ጋር በቀጥታ አድርጎታል፣ መቅደስንም ተናግሯታል ስለተባለበት ወሳኝ ነጥብ በውስጥ ስለደረሱ መረጃዎች በዝርዝር እንዳስሳለን። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት የዓለም ጫፍ ሰላማችሁ ሁሉ ይብዛልኝ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉን ስንል በአክብሮት እንጠይቃለን። ቀጥታም ይዘን ወደ መጣነው ዝርዝር መረጃዎቻችን እናልፋለን። ከሰሞኑ በመቅደስ ደበሳይ ዩቲዩብ ቻናል የምንመለከተው ብዙዎቻችንን አስገርሞናል። አስፋው መሸሻን ይመስላል ያለችውን አንድ ግለሰብ ወደ ዩቲዩብ ቻናሏ በማምጣት ከአስፋው መሸሻ ወንድም ጋር ስታገናኝ ከሱን ግለሰብ ጋር እንዲያወሩ ስታረግ ተመልክተናል። በሁኔታው የተገረመው የአስፋው መሸሻ ታላቅ ወንድም እጅግ ያስደንቃል በማለት አስፋው ወንድሙንም በማስታወስ በጉዳዩም ትንታኔ በማስጠት ሲያለቅስ ተመልክተናል። ይህ የተባለው ግለሰብ አስፋው መሸሻን በድምፅ በአኳኋን ይምሰለው እንጂ በመልክ እሱን አይመስልም። ስለ ሁኔታው ጃፒም አስቀድሞ ተናግሯል፣ ጠቆም አድርጎ አልፏል። ይሄን ግለሰብ አባቴን ይመስላል ተብሎ ወደ ሚዲያ መምጣቱ አስገርሞኛል፣ ምንም አባቴን የሚመስል ነገር የለውም ብሎ ስለ ጉዳዩ ተናግሮ ነበር። ታዲያ እንግዲህ ከትንሽ ጊዜያቶች በኋላ መቅደስ ደበሳይ ይህንን ግለሰብ የአስፋው መሸሻ እናት ወይም የጃፒ አያት ጋር ወደ ሆኑት ግለሰብ በመውሰድ ይህንን ግለሰብ ከነአስፋው እናት ጋር ሲያስተዋውቅ ይህንንም ግለሰብ ቤት ወስዳ የተለያዩ መልእክቶችን እንዲናገር ስታረቅ ተመልክተናል። በጉዳዩ ብዙዎች ሀሳብ አስተያየት ሲሰጡበት ቆይተዋል። ታዲያ ይህንን የተመለከተው ጃፒ ስለ ጉዳዩ በምሬት ሆኖ ኧረ እባካችሁ ይህ ነገር ምንድን ነው ብሎ ቤተሰቦቹንም ጭምር ተናግሯል። የእኛ ቤተሰብ ካሜራ ይወዳል፣ ለምንድን ነው እንደዚህ እንዲሆን የፈቀዱት ብሎ አስቀድሞ ቤተሰቦቹ ፍቃደኛ ሆነው በመቀረጻቸው ተናዷል። አያቱም በዛ ቪዲዮ ውስጥ እንዲቀረጹ ስለሆነ እጅግ አብዝቶ ተበሳጭቷል። ከዛም በመቀጠል ይሄ ግለሰብ ምንም አባቴን አይመስልም፣ ለምንድን ነው እንደዚህ አይነት ነገር እየተሰሩ የሚገኘው ሲል ጠቆም አድርጎ አልፏል። ጠቅለል ባለ መልኩ የጃፒ አባባል አባቱ በማይመስል ግለሰብ መቅደስ ደበሳይ የዩቲዩብ view ለማግኘት የተለያዩ ስራዎችንም ለማቀላጠፍ ስትል እየተጠቀመችበት ያለችበት መንገድ ቤተሰቦቹን በተለይም አያቱን ድጋሜ እያሳዘነ ድጋሜም ሀዘን ውስጥ እየከተተ እናትየውን ወይም አያትየውን እያደቀቀ የሚገኝ ሂደት እንደሆነ ጠቅለል አድርጎ ለመናገር የፈለገው ሀሳብ እንደሆነ እኛም ከንግግሩ ለመረዳት ችለናል። ብዙዎችም ይህ አባባሉ ለዚህ ነው ሲሉ ስለ ጉዳዩ ተንትነዋል። በጠቅላላው ጃፒ ይሄ ግለሰብ አባቴን አይመስልም ብሎ ጉዳዩን መደምደም ፈልጓል። መቅደስ ደበሳይን በግል እንዳናገራት የተለያዩ ግለሰቦች በውስጥ መረጃው እያደረሱኝ ይገኛሉ። የአስፋው ልጅ የሆነው ጃፒ መጀመሪያ በተናገረው ንግግር ምንም አባቴን አይመስልም ብሎ ዝም ብሎ ነበር። በጉዳዩ ብዙ ሰው ከመቅደስ ጋር ችግር አለብህ ወይ ብለው ሲጠይቁት እኔ መቅደስን እጅግ አከብራታለሁ፣ የተሰማኝን ነገር ነው የተናገርኩት ብሎ ስለ ጉዳዩ አልፎ ነበር። ይሁን እንጂ በድጋሚ መቅደስ ደበሳይ ይህንን ግለሰብ አያትየው ቤት በመውሰድ የሰራችው ቪዲዮ ግን ከስሜት ውጪ ሆኖ በሁኔታውም ተናዶ ሀሳብ አስተያየቱን በድጋሚ እንዲሰጥ አድርጎታል። ብዙ ሰው መቅደስ ደበሳይን እየተናገራት ይገኛል። መቅደስ ደበሳይ ደግሞ በበኩሏ እኔ አስፋውን እጅግ አከብረዋለሁ፣ እጅግም እወደዋለሁ፣ ለኝ የምለውም ጥሩ ወንድሜ፣ ጓደኛዬ፣ መካሬ፣ አባቴም ጭምር ነው ስትል በተለያዩ ጊዜያቶች ላይ ተናግራለች። ታዲያ አስፋውን የሚመስል ግለሰብ ተገኝቷል ብለው ሲያገናኙኝ ስለ ጉዳዩ ትኩረት በመስጠት የምወደው አስፊቲንም ያስታውስልኛል ስላልኩኝ ይህን ግለሰብ ወደ ሚዲያ አምጥቼ ህዝቡም እንዲሁም የአስፋው መሸሻ ቤተሰቦችም እንዲያገኙት አሰብኩ እንጂ ሌላ ምንም አይነት ነገር አላሰብኩም ስትል ስለ ጉዳዩ ጠቅለል አድርጋ ተናግራለች ሲሉ በውስጥ የተለያዩ ግለሰቦች መረጃዎቹን አድርሰውኛል። መቅደስ ደበሳይ ደጋግማ አስፋው መሸሻውን እንደምታከብረው ተናግራለች። አስፋው መሸሻውን እንደምትወደው እንደምታከብረው የአስፋው መሸሻ ወንድምም መስክሮላታል። በታመመበት ጊዜ እሷ እርጉዝ ሆና በነበረችበት ወቅት ሆስፒታል እየተመላለሰች በየቀኑ አስፊቲን የምትጎበኘው ታማኝ ጓደኛው፣ ሰው ጠያቂ ጓደኛው መቅደስ ደበሳይ እንደነበረች አስፋው መሸሻ ታላቅ ወንድምም መስክሮላታል። ታዲያ እንግዲህ ከሰሞኑ ግን ምን እንደሆነ ባይታወቅም መቅደስ ደበሳይ በተለያዩ ቪዲዮዎች የአስፋው መሸሻ መሳይ ወንድሙ ነው ያለችውን ግለሰብ ወደ ሚዲያ በማምጣት የተለያዩ ቪዲዮዎች እየሰራች ትገኛለች። ይህ ግለሰብ የእውነት ወንድሙ አይደለም። ይሁን እንጂ በአነጋገሩ በሁኔታው ስለሚመስል የእሱን አነጋገርም ስለያዘ ወደ ሚዲያው በስፋት እንዲመጣ አድርጋ የአስፋውን ለናፈቁ ሰዎችም ትልቅ ደስታ ነው እያለች ይህንን ግለሰብ በተለያዩ ቦታዎች እየወሰደች ቃለመጠይቅ እያደረገችለት ይገኛል። በጠቅላላው የአስፋው መሸሻ የቅርብ ቤተሰቦች ስለ ጉዳዩ ባይተነትኑም ብቸኛና የመጀመሪያ ልጁ የሆነው ጃፒ ግን እባካችሁ ይሄን ነገር አስቁሙ እያለ በድጋሚ እየተናገረ ይገኛል። ብዙዎች የሱን ሀሳብ አስተያየት ተቀብለውለታል። እውነት ነው። አስፊቲ እናት በዚህ ጉዳይ ደግሞ ድጋሜ ሀዘን ውስጥ ባይገቡ ይመረጣል። ለሳቸውም ጤና ይታሰብበት። መቅዲ እንወድሻለን፣ እናከብርሻለን። አሁን የምትሰሪው ነገር ግን ትንሽ ቆም ብለሽ ልታስቢበት ይገባል ሲሉ ብዙዎች ሀሳባቸውን አድርሰዋታል። እኛም ዛሬ በነበረን ቆይታችን ጠቅለል ባለመልኩ ይዘንላችሁ የመጣነው መረጃዎች ይህን ይመስሉ ነበር። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።